ስለ ከተማዋ ጥቂት የሚያወራ መሰናዶ አዘጋጅተንላችኋል። ስለ አካባቢው በአጠቃላይ ምን ምን አለው፣ የት ነው የሚገኘው የሚለውንም በዝርዝር እናንተ ምናደርስ ይሆናል። አሁንም ቆይታችሁ ከኛ ጋር ይሁን። መልካም በዓል።
ኢንሴኖ በርከት ያሉ ብሔረሰቦች ያሏት ከተማ ናት። እድሜዋም ተለቅ ያለች ከተማ ናት። ማህበረሰቡ ብዙ ብሔረሰቡ እንዳለው መጠን እንደዛው የሃይማኖት በርከት ያሉ ሃይማኖቶች ውስጥ ላይ ያለች ከተማ ናት። ማህበረሰቡ በብዙ ነገር የተጋመደ፣ አብሮ የኖረ፣ በብዙ እሴቶች ያሉት፣ ለበርካታ ዓመታት ተቻችሎ ተፈቃቅሮ የኖረ ህዝብ ነው። አጠቃላይ ኢንሴኖ ኢትዮጵያ ናት ማለት ይቻላል።
ኢንሴኖ ነው።
ከተማዋ normally ከአቀማመጧ አንጻር ሜዳማ አይነት እንትን ያላት ናት። ምርታማነቷ cash crop area ናት። ከልማት አንጻር ሲታይ ቀደም ሲል ከነበረው መዘጋጃ ቤት አገልግሎት ተሻግሮ ዛሬ ወደ ከተማ አስተዳደርነት የመጣች ከተማ ናት። ከልማቷ ትንሽ ወደ ኋላ የዘገየች፣ ሌሎች ከተሞች ሊሄዱባት ከእድሜዋ አንጻር ሲታይ ብዙ ያልተጓዘች ከተማ ናት። አሁናዊ እንትኖች ሲታይ በፈጣን እድገት ላይ የገባች፣ በፊት ያልተሰሩ ስራዎች በርከት ያሉ ስራዎች እንዳሏት የሚያሳይ፣ ዛሬ ላይ ትንሽ መነካካቶች ሲኖሩ ፈጣን የመልማት አዝማሚያ የታየባት ጥሩ የሚባል ስዕል ያላት ከተማ ናት።
ታርጋ የሌለው።
የመልማት ፍላጎት ያለው ከተማ ነው። አብዛኛው የልማት ስራዎቿ ዛሬ አልነበረም ከተማ አስተዳደር ሆና ስራ መጀመር ነበረባት። እንደ እውነቱ ከእድሜዋ ሲታይ፣ ከህዝብ አቀማመጧ ሲታይ፣ ከህዝብ ብዛቷ ሲታይ ቀደምት መልማት የነበረባት ከተማ የምታስብል ናት። ዛሬ ሰፋፊ ስራ የሚጠይቅ፣ ተሰርቶ በእጅ ማይዝ ብዙ የሚሰሩ ስራዎች ያሏት ከተማ ናት። አንዳንዴ ለመስራት ሲታሰብ በርካታ ጉድለቶች ያሏት፣ ለመስራት ምቹነት የማትፈጥር ከተማ አለች። ኢንሴኖ እንደዛ አይደለች። ዛሬ ላይ የመሰረተ ልማት እንትኗ ሲታይ ከተማዋ ባላት ያህል ምቹ መንገዶች የተከፈቱላት፣ ምቹ ለኢንቨስትመንት የሆኑ ቀጠና ያላት ከተማ ናት። ዛሬ ላይ እንትን ስንል ማለት ነው። ከእንትን አንጻር ምናልባት ቅድም እንዳልኩት ከተማዋ ከከተማነት ወደ ከመግባቷ በፊት የነበራትን የአገልግሎት አሰጣጧ ትንሽ ዝቅ ያለ፣ በመዘጋጃ ቤት ረዥም ጊዜ መቆየቷ በራሱ ለከተማ እድገት መሰናክል በተቋም ደረጃ ምናልባት የሚመለከታቸው አካላቶች ከኛ ጋር እየሰሩ ነው። አሁን በዞን በክልል ደረጃ ከተሞች ከማሳደግ አንጻር ብዙ ፕሮጀክቶች ወደዚህ ለመሳብ እየተጣረ ነው።
ያምራል መስጂዱ።
Normally አሁን በቅርብ የተጀመሩ
ዜና እንትን ላይ አየዋለሁ። እንደዚህ ምድር ይለቃሉ ትላለህ።
የኮብልና የዲች ስራ
ዜናቸው ማግኘት ይቻል ነበር።
ፕሮጀክት አለ ከተማችን ላይ፣ እሱም እየተሰራ ነው ያለው። Normally በመዋቅር ደረጃ እንትን እየተደረገ ነው። ማህበረሰቡ ባለሀብት ከመሳብ አንጻር በየትኛውም የነቃ ተሳትፎ አለው። ምንም አይነት ንፉግነት፣ ይሄ አካል መጣብኝ የማልማት እንትን ይነጥቀኛል የሚል እንትኖች የሉም። ባለሀብት እንዲገባ ይፈልጋል ማህበረሰቡ። በየመድረኩ በምናወያይበት ሰዓት ላይ መጥቶ እንዲያለሙ ቢደረግልን፣ ቀጠናችን ላይ የትኛውም ነገር መስዋዕትነት ከፍለን ከተማው ማሳደግ እንፈልጋለን የሚል ማህበረሰብ ነው ያለው። ከዛ ባሻገር ከባለሀብቶች እንቅስቃሴ ጋር ተያይዞ በቅርብ የጀመርናቸው እንትኖች አሉ። አሁን እንደዚሁ ለማልማት ከተለያዩ ቦታዎች መጥተው ፍቃድ ተሰጥቷቸው ወደ ልማት ሊገቡ በቅርብ እንትን የተባሉ እንትኖች አሉ። ባለሀብቶች ከመሳብ አንጻር ለኢንቨስትመንት ምቹ ያደረግናቸው ቦታዎች ነበሩ። እሱንም በእንትን ደረጃ ተጻጽፈናል። ሌሎች ባለሀብቶችም በምን በምን ዘርፍ ላይ ፍላጎት እንዳላቸው አጥንተን ከአካባቢያችን ካለን cash crop እና የውስጥ ከተማውን ያላትን እንትን ተጠቅመን ባለሀብቶችን አናግረናል። መጥተው ለማልማትም ፍላጎት ያላቸው በርካቶች አሉ። አሁን በቅርብ ወደዚህ ገብተው ያለማሉ የሚል እምነትም አለ።